السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم። ዑለሞቻችን እንደሚሉት ኢስላም በሁለት ነገሮች ላይ የሚሽከረከር ነው። አንደኛው አላህ ስብሓነሁ ወተዓላን በብቸኝነት ማምለክ ሲሆን፣ ሁለተኛው ደግሞ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ባስተማሩት አስተምህሮ ማምለክ ነው። አጠቃላይ ስራዎቻችንና እምነቶቻችን በእነዚህ ሁለት መሰረቶች ላይ የሚሽከረከሩ ናቸው። አላህ ስብሓነሁ ወተዓላን በብቸኝነት እናመልካለን። የምንሰግደው የምንጾመው ለአላህ ስብሓነሁ ወተዓላ ብቻ እንደሆነ ሁሉ በችግር በመከራ ጊዜ የምንማጸነውም አላህ ተባረከ ወተዓላ ነው። ዛሬ ዛሬ ግን የሀገራችንንም ሆነ የተለያዩ ሀገራትን ተጨባጭ በምንመለከት ጊዜ ነገሩ ተገልብጦ እናገኘዋለን። በችግር በመከራ ጊዜ ከአላህ ስብሓነሁ ወተዓላ ውጭ ፍጡራንን፣ ሙታንን፣ ነቢያቶችን፣ ወልዮችን ይማጸናሉ። ድረሱልን፣ ይህንን መከራ አንሱልን ብለው እያሉ ይሄ ነገር የተከለከለ ነው ብቻ ሳይሆን ከኢስላም ጠቅልሎ የሚያስወጣ ነው። መጀመሪያ ይህ ዱዓ ልመና ተብሎ የሚባለው ነገር አምልኮ እንደሆነ እንወቅ። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አዱዓ ሁወ ልዒባዳ ብለዋል። ዱዓ ልመና፣ በችግር በመከራ ጊዜ መማፀን እሱ ዒባዳ ነው፣ አምልኮ ነው ብለዋል። አንድ ወቅት በሆነ ችግሩ አላህ ስብሓነሁ ወተዓላን የተማጸነ ሰው ሌላ ጊዜ ተመሳሳይ ነገር ቢገጥመውና በዛ ችግር ከአላህ ስብሓነሁ ወተዓላ ውጭ ፍጡራንን የተማጸነ እንደሆነ መጀመሪያ ላይ አላህ ስብሓነሁ ወተዓላን አምልኳል ብለን እንደምንለው ሁሉ ሁለተኛው ላይ ፍጡራን አምልኳል እንላለን። ምክንያቱም ዒባዳ ነውና ይህ ዱዓ ተብሎ የሚባለው ነገር። አላህ ተባረከ ወተዓላ ቁርአን ላይ ድዑኒ አስተጅብ ለኩም ይላል። ለምኑኝ መልስን እሰጣችኋለሁኝ ብሎ ይላል። ይህንን ካለ በኋላ ኢነ ለዚነ የስተክቢሩነ ዐን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን ይላል። እነዚያ እኔን ከማምለክ የሚኩራሩ አለ። መጀመሪያ ምን ነበር ያሳለፍነው? ድዑኒ አስተጅብ ለኩም፣ ለምኑኝ መልስን እሰጣችኋለሁኝ። እሱን መለመን እሱን ማምለክ ነው። እሱን አለመለመን ደግሞ መኩራራት ነውና አላህ ምን ብሎ ገለጸው? ኢነ ለዚነ የስተክቢሩነ ዐን ዒባደቲ፣ እኔን ከማምለክ የሚኩራሩ፣ እኔን ከመለመን የሚኩራሩ ነው። እሱን መለመን እሱን ማምለክ ነው። እሱን አለመለመን መኩራራት ነውና ሰየድኹሉነ ጀሀነመ ዳኺሪን፣ ጀሀነም ይገባሉ የተዋረዱ ሆነው። እንግዲህ ልመና የሚባለው ነገር በችግር በመከራ ጊዜ መማፀን የሚባለው ነገር ዒባዳ መሆኑን ካረጋገጥንና ካወቅን ወደ ሁክሙ እንሸጋገር። ብይኑ ፍርዱ ምንድን ነው? አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ ወመን የድዑ መዐ አላህ ኢላሃን አኸረ ላ ቡርሃነ ለሁ ብሂ ፈኢነማ ሒሳቡሁ ዐንደ ረቢህ ኢነሁ ላ ዩፍሊሑል ካፊሩን ይላል። ከአላህ ጋር የሚማጸን የሚለምን በችግር በመከራው ጊዜ ድረስልኝ ብሎ የሚል ኢላሃን አኸር ሌላን አምላክ ላ ቡርሃነ ለሁ ቢህ ለእርሱ በሱ ማስረጃ ሳይኖረው። እዚህ ላይ የተፈለገው ምንድን ነው? ይህንን በሚፈጽም ጊዜ እሱ ማስረጃ ኖሮት አይደለም ነው። ፈኢነማ ሒሳቡሁ ዐንደ ረቢህ የእሱ ሒሳብ ጌታው ዘንድ ነው ይላል አላህ ስብሓነሁ ወተዓላ። ትልቅ ዛቻ ነው። ይህንን ካለ በኋላ አላህ ተባረከ ወተዓላ ኢነሁ ላ ዩፍሊሑል ካፊሩን ይላል። እነሆ ከሃዲያን የድል ባለቤቶች አይሆኑም። የሚፈለግን መልካም ነገር አግኝተው ከሚፈራ መጥፎ ነገር የሚራቁ አይደሉም፣ የሚርቁ አይደሉም። ይሄው አላህ ስብሓነሁ ወተዓላ ከሃዲያን ብሎ ጠራቸው። ኢነሁ ላ ዩፍሊሑል ካፊሩን ማንን? ከአላህ ስብሓነሁ ወተዓላ ጋር ፍጡራንን የሚማጸኑትን፣ ሙታንን የሚለምኑትን፣ መልካሞችን ደጋጎችን ድረሱልን ብለው እያሉ የሚማጸኑትን ማለት ነው። ሁክሙ ይኸው ነው፣ ክህደት ነው። ምክንያቱም አምልኮ ነው። አምልኮ ደግሞ ለአላህ ስብሓነሁ ወተዓላ ብቻ ነው የሚገባው። ይሄ አንደኛው መሰረታችን ነው። ላኢላሃ ኢላላህ፣ አላህ በብቸኝነት ሊመለክ ይገባዋል። ሁለተኛው መሰረታችን ደግሞ አላህ ስብሓነሁ ወተዓላን በምናመልክ ጊዜ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ባስተማሩት በደነገጉት መሆን አለበት።
ሸሪዓችን ላይ ምንም አይነት ደጋፊ መሰረት በሌለው ነገር አላህ ተባረከ ወተዓላ ማምለክ አይቻልም፣ ቢድዓ። አላህ ተባረከ ወተዓላ أم لهم شركاء شرعوا لهم من الدين ما لم يأذن به الله ይላል። ለነሱ ተጋሪዎች አሏቸውን ከሃይማኖት የሚደነግጉላቸው ما لم يأذن به الله በሱ አላህ ስብሓነሁ ወተዓላ ያልፈቀደውን መደንገግ አላህ ተባረከ ወተዓላ ብቻ። ነብዩ ሰለላሁ ዐለይሂ ወሰለም ይደነግጋሉ በአላህ ተባረከ ወተዓላ ትእዛዝ ተልከዋልና። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብለው ይላሉ። በዚህ በጉዳያችን በነገራችን በኢስላም ላይ አዲስ ነገርን ያመጣ ማ ለይሰ ሚንሁ ከሱ ያልሆነን ፈሁወ ረድ እሱ ተመላሽ ነው፣ ከሱ ያልሆነን ያሉት። አንድ ምሳሌ እናንሳ። መውሊድ ማ ለይሰ ሚንሁ ከሱ ያልሆነን ፈሁወ ረድ እሱ ተመላሽ ነው፣ ከሱ ያልሆነን ያሉት። አንድ ምሳሌ እናንሳ። መውሊድ ከኢስላም ነው አይደለም? ከኢስላም ነው ብለው ያሉን እንደሆነ قل هاتوا برهانكم إن كنتم صادقين፣ እውነተኞች እንደሆናችሁ ማስረጃዎቻችሁን አምጡ እንላችኋለን። ቁርአንም ሐዲስም ላይ የሚገኝ ነገር አይደለም። ታዲያ ለምንድን ነው በዚህ ወደ አላህ Subhanahu Wa Ta'ala መቃረብ የምንፈልገው? በፍጹም የሚቻል ነገር አይደለም። ከአላህ መንገድ የሚያርቅ እንጂ ወደ አላህ የሚያቀርብ አይደለም። ይሄ وفي رواية ሌላ ዘገባ ላይ ነብዩ ሰለላሁ ዐለይሂ ወሰለም من عمل عملا ليس عليه أمرنا فهو رد ብለዋል። እኛ ያላዘዝነውን ስራ የሚሰራ ሰው እሱ ተመላሽ ነው በባለቤቱ ላይ ማለት ነው። በእርግጥም ነው ተመላሽ ነው ሲባል በተመላሽነቱ ይቆማል ማለት አይደለም። ትልቅ ወንጀል ነው ቢድዓ የሚባለው ነገር። አሁን እንዳሳለፍነው መደንገግ የአላህ Subhanahu Wa Ta'ala ብቻ ነው። ቁርአንና ሐዲስ ላይ ምንም አይነት ደጋፊ ማስረጃ የሌለውን ዒባዳ ይዞ ወደ አላህ Subhanahu Wa Ta'ala እቀርባለሁ ብሎ የሚል ሰው ካለ ፈሁወ ሙብተዲዕ። አላህን የምናመልከው አላህ ባዘዘን መልእክተኛው ባስተማሩት ገጽታ መሆን አለበት። ካልሆነ ከነፍሳችን ተነስተን አንዳንድ ነገሮችን እየፈጠርን ይሄ መልካም ነው ይሄ መልካም ነው ማለቱ የሚጎዳ እንጂ የሚጠቅም አይደለም። እነዚህ ሁለት መሰረቶች ላይ ይሽከረከራሉ ስራዎቻችን፣ እምነቶቻችን። አላህን በብቸኝነት እናመልካለን። አላህ Subhanahu Wa Ta'ala በምናመልክ ጊዜ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት ሸሪዓ ነው። እነዚህ ሁለት ነገሮችን አጥብቆ የያዘ ሰው ወንጀል ውስጥ ቢገባም እንኳን ትልቅ ነገር ላይ ነው፣ ትልቅ ነገር ላይ ነው። ወላሂ ወንድሞችና እህቶች፣ የተከበራችሁ ወንድሞችና እህቶች ሆይ እነዚህን ነገሮች አጥብቀን እንያዝ፣ ወደዚህ መንገድ እንጣራ። እነዚህን ነገሮች አጥብቀን ሳንይዝ እኛ አማኞች ሙስሊሞች የበላይነትን እናገኛለን ብለን ማሰባችን ከንቱ ነው። ተመልከቱ፣ በየአካባቢው ማን ነው የሚመለከው? ከአላህ Subhanahu Wa Ta'ala ውጭ ሙታን አይመለኩም ወይ? ሙስሊም ነን በሚሉ አካላት ዛፍ አይመለክም ወይ? ለዛፍ ስለት አይሳሉም ወይ በርካቶች? ታዲያ ይሄ ባለበት ሁኔታ ሀገራችን ላይ እየተከሰተ ያለው ነገር ቢከሰት የሚገርም ነገር አለበት እንዴ? የለበትም። ወላሂ አላህን ልንፈራ ይገባል። እነዚህን ሁለት ነገሮች እናረጋግጥ። እንዲረጋገጡ ደግሞ የቻልነውን ያህል ትግል እናድርግ። የቻልነውን ያህል ትግል እናድርግ። እነዚህን ሁለት ትልልቅ ነገሮች ጨብጦ የያዘ ሰው ትልቅ ነገርን ይዟል። በእርግጥ ነፍሴንና ወንድሞቼን እህቶቼን በዚሁ አደራ እላለሁኝ። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ። ማ ለይሰ ሚንሁ ከሱ ያልሆነን ፈሁወ ረድ እሱ ተመላሽ ነው፣ ከሱ ያልሆነን ያሉት። አንድ ምሳሌ እናንሳ። መውሊድ ከኢስላም ነው አይደለም? ከኢስላም ነው ብለው ያሉን እንደሆነ قل هاتوا برهانكم إن كنتم صادقين፣ እውነተኞች እንደሆናችሁ ማስረጃዎቻችሁን አምጡ እንላችኋለን። ቁርአንም ሐዲስም ላይ የሚገኝ ነገር አይደለም። ታዲያ ለምንድን ነው በዚህ ወደ አላህ Subhanahu Wa Ta'ala መቃረብ የምንፈልገው? በፍጹም የሚቻል ነገር አይደለም። ከአላህ መንገድ የሚያርቅ እንጂ ወደ አላህ የሚያቀርብ አይደለም። ይሄ وفي رواية ሌላ ዘገባ ላይ ነብዩ ሰለላሁ ዐለይሂ ወሰለም من عمل عملا ليس عليه أمرنا فهو رد ብለዋል። እኛ ያላዘዝነውን ስራ የሚሰራ ሰው እሱ ተመላሽ ነው በባለቤቱ ላይ ማለት ነው። በእርግጥም ነው ተመላሽ ነው ሲባል በተመላሽነቱ ይቆማል ማለት አይደለም። ትልቅ ወንጀል ነው ቢድዓ የሚባለው ነገር። አሁን እንዳሳለፍነው መደንገግ የአላህ Subhanahu Wa Ta'ala ብቻ ነው።
ቁርአንና ሐዲስ ላይ ምንም አይነት ደጋፊ ማስረጃ የሌለውን ዒባዳ ይዞ ወደ አላህ ስብሓነሁ ወተዓላ እቃረባለሁ ብሎ የሚል ሰው ካለ ፈሁወ ሙብተዲዕ። አላህን የምናመልከው አላህ ባዘዘን መልእክተኛው ባስተማሩት ገጽታ መሆን አለበት። ካልሆነ ከነፍሳችን ተነስተን አንዳንድ ነገሮችን እየፈጠርን ይሄ መልካም ነው፣ ይሄ መልካም ነው ማለቱ የሚጎዳ እንጂ የሚጠቅም አይደለም። እነዚህ ሁለት መሰረቶች ላይ ይሽከረከራሉ ስራዎቻችን፣ እምነቶቻችን። አላህን በብቸኝነት እናመልካለን። አላህ ስብሓነሁ ወተዓላን በምናመልክ ጊዜ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት ሸሪዓ ነው። እነዚህ ሁለት ነገሮችን አጥብቆ የያዘ ሰው ወንጀል ውስጥ ቢገባም እንኳን ትልቅ ነገር ላይ ነው፣ ትልቅ ነገር ላይ ነው። ወላሂ ወንድሞችና እህቶች፣ የተከበራችሁ ወንድሞችና እህቶች ሆይ እነዚህን ነገሮች አጥብቀን እንያዝ፣ ወደዚህ መንገድ እንጣራ። እነዚህን ነገሮች አጥብቀን ሳንይዝ እኛ አማኞች ሙስሊሞች የበላይነትን እናገኛለን ብለን ማሰባችን ከንቱ ነው። ተመልከቱ፣ በየአካባቢው ማን ነው የሚመለከው? ከአላህ ስብሓነሁ ወተዓላ ውጭ ሙታን አይመለኩም ወይ? ሙስሊም ነን በሚሉ አካላት ዛፍ አይመለክም ወይ? ለዛፍ ስለት አይሳሉም ወይ በርካቶች? ታዲያ ይሄ ባለበት ሁኔታ ሀገራችን ላይ እየተከሰተ ያለው ነገር ቢከሰት የሚገርም ነገር አለበት እንዴ? የለበትም። ወላሂ አላህን ልንፈራ ይገባል። እነዚህን ሁለት ነገሮች።